ደረጀ፣ እኔም ልከተላት አብሬያት ልሂድ።
ተቀመጪ፣ ተቀመጪ። ማንም ሰው እሷን እንዲከተላት አልፈልግም። ማንም።
ሰላም ሰላም የዳጣ ድራማ family ዎች፣ የዳጣ ድራማ ቤተሰቦች አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ዳጣ ድራማን እንዴት አያችሁት? አቢጌል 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 ለሰው የምታስበው የክፋት ስራ በሙሉ ተመልሶ መጨረሻ ላይ እሷኑ ጠልፎ ጣላት። እሷኑ ጠልፎ ጣላት። የክፋት መጨረሻ እንግዲህ ይሄው እንዳያችሁት ነው። ክፋት የምትሰሩበትን ሰው ሳይሆን የሚያጠፋው ሊጎዱ ይችላል፣ ያን ሰው ሊያጠፋም ይችላል። ነገር ግን ተመልሶ ተሰብስቦ አንድ ላይ ያንን ክፉ ሰው ራሱ መልሶ ያጠፋዋል፣ ያ ክፋት ራሱ ማለት ነው። እና አቢጌል ዛሬ አግኝተዋለች የክፋቷን ሽልማት ዛሬ ተቀብለዋለች። እንግዲህ ደሬ እንዳያችሁት ከቤት አባራታል። ለአንድ ሳምንት እዚህ ቤት ድርሽ እንዳትይ ሲላት ነበር። ለዛውም በሌሊት ነው። በሌሊት ቀን ቢሆን ወደዚህም ወደዛም ብላ የሆነ የሆነ ነገር ታፈላለጋለች። ግን በሌሊት ነው ከቤት ያባረራት። ማንም ሊቃወመው ምናምን አልቻለም። ብቻ ዳጣ ተነስታ ልትከተላት ነበር። ያው ዳጣ ምክንያቱም ጨለማ ማፈራ ምንም አፈራ፣ ምክንያቱም የጎዳና ሰው ስለነበረች እሷ ልትከተላት ፈልጋ ነበር። ነገር ግን ደሬ ቀርቧን የገፋት ቁጭ በይ ምናምን ብሎ ተቆጥቷት ነው ያስቀምጣት እና ሁሉም ግራ ተጋብተዋል። ዊሃ ግራ ተጋብታለች። እናትየዋ እያለቀሰች ነው። ዳጣ ለመከተል አስባ ማድረግ አልቻለችም በደሬ ምክንያት፣ ምክንያቱም ተቆጥቶታል። ናታንም ግራ ተጋብተዋል። ብቻ አቢጌል አሁን በዛ በጨለማ ጓደኛ እንኳን የላት፣ ያው ከክፋቷ የተነሳ ጓደኛ እንኳን የላት። አሁን ምን ሊፈጠር ይችላል? አቢጌል ምን ልትሆን ትችላለች? ምን ታስባላችሁ? በዛ በጨለማ ብቻዋን ምን ትሆናለች? ወይስ ዳጣ እንደምንም ሸውዳ ወጥታ ትከተላታለች? እኔ እንደዛ ነው የማስበው። እኔ የማስበው ዳጣ ከዚህ ቤት ትወጣለች እና ወጥታ ትከተላታለች። ያው እንደምንም ማደሪያ ፍለጋ ምናምን ታገኝላታለች ዳጣ ማለት ነው እንጂ አለበለዚያ አቢጌል ብቻዋን ይህንን ጨለማ አትችለውም ብዬ አስባለሁ። እኔ የማስበው እንደዛ ነው። እናንተ ምን ታስባላችሁ? በዚህ ጉዳይ ላይ ያላችሁ እይታ ምን ይመስላል? እንግዲህ ደሬ በሙድ ነው ያወጣጣት አወጣጣት አወጣጣት። እንዳያችሁት ሰብስቦ በጥበብ ሲያወራቸው ነበር። በጣም በሚገርም ሁኔታ ያው ሚስቱ ናት የመከረችው። ለነገሩ ሚስቶች አንዳንድ ሚስቶች እንደዚህ ብልሃተኛ ናቸው። ሚስቱ መከረችው። ከዛም በኋላ በጥበብ ነው ያወጣጣት፣ እውነቱን ያወቀባት፣ ያስወጣት፣ እንድትናገር ያረጋት። ካሜራ አለ ተቀርጻችኋል ብሎ ካሜራ ሳይኖር ሳይቀረጹ እውነቱን እንድታወጣ አድርጓታል። እንግዲህ ከዛም በኋላ እንግዲህ ደሬ በጣም እንደተናደደ ዳጣ understand አድርገዋለች፣ ተረድተዋለች እና ዛሬ እዚህ አታደሪ፣ ምክንያቱም ደሬ በጣም ተናደዋል ምናምን ምናምን ስትላት ነበር። ነገር ግን ልትሰማት አልቻለችም። አይመለከትሽም አይነት በንቀት ስታወራት ነበር። ይሄ የኔና የአባቴ ጉዳይ ነው፣ አንቺ ምንድነሽ ማነሽ ምናምን ስትላት ነበር። መጨረሻ ላይም እንዲሁም እነሱ መኝታ ቤት ጋር ሰምታ እናትየዋን ጥሪያት ሲላት ሰምታ ልታስወጣት ነበር። ብቻ በንቀት ነው የተመለከተቻት። ያው ዋጋዋን አግኝታለች። እስቲ ቀጣይ ላይ ይፈጠራል ብላችሁ የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። Bye።